ዘፍጥረት ምዕራፍ 26 ቁጥር 19 ጀምሮ ያለውን ክፍል አብረን እንመለከታለን። የእግዚአብሔር ቃል በዚህ ስፍራ ሲናገር የይስሐቅ ሎሌዎችም በሸለቆ ውስጥ ቆፈሩ፣ በዚያም የሚመነጭ የውሃ ጉድጓድ አገኙ። የጌራራ አገር እረኞች ከይስሐቅ እረኞች ጋር ውሃው የእኛ ነው ሲሉ ተከራከሩ። የዚያችንም ጉድጓድ ስም ኤሴቅ ብሎ ጠራት፣ ለእርሷ ሲሉ ተጣልተዋልና። ሌላ ጉድጓድም ማሱ፣ ስለ እርሷም ደግሞ ተጣሉ። ስሟንም ሲጥና ብሎ ጠራት። ከዚያም እልፍ ብሎ ሌላ ጉድጓድ አስቆፈረ፣ ስለ እርሷም አልተጣሉም። ስሟንም ረሆቦት ብሎ ጠራት፣ እንዲህ ሲል አሁን እግዚአብሔር አሰፋልን፣ በምድርም እንበዛለን። የመልእክቴ ዋና ርዕስ የተሻለ ነገር አለ ይላል። የሚመነጭ የውሃ ጉድጓድ አገኙ ይላል። እስከሚያገኙ ጊዜ ድረስ አልተናገሩም። ካገኙ በኋላ ነው የመጡት። ስናገኝ የሚዋጋ፣ ስንባረክ የሚዋጋ፣ እጃችን ውስጥ የገባውን ነገር ለማስጣል የሚታገል ይስማ። የተሻለ ነገር አለ። የተሻለ ነገር አለ። በእውነት እላችኋለሁ የተሻለ ነገር አለ። 2015 ወደ ተሻለ ክብር ትሻገራላችሁ። ወደ ተሻለ በረከት ትሻገራላችሁ። ወደ ተሻለ ቅባት ትሻገራላችሁ። ወደ ተሻለ ማሸነፍ ትሻገራላችሁ። ወደ ተሻለ ክብር ትሻገራላችሁ። ምዕራፍ 26 ቁጥር 19 ላይ በምትመለከቱበት ጊዜ አንድ የሚመነጭ የውሃ ጉድጓድ አገኙ ይላል። ባዶ ቢሆን አይጣሉም፣ ደረቅ ቢሆን አይጣሉም። ምንጭ ስላለ ነው። የገሬራ ሰዎች ከይስሐቅ እረኞች ጋር ምንጩ የእኛ ነው ስሉ ምን አሉት? ተከራከሩት። የእኛ ነው ብሎ የገሬራ ሰዎች ሲጣሉት የይስሐቅ እረኞች እልፍ ብሎ ሌላ ጉድጓድ ቆፈሩት። ስንለቅ የምንለቀው ተሸንፈን አይደለም፣ ሌላ ስላለ ነው። የተሻለ ነገር ስላለ ነው። 2014፣ 2013፣ 2012 ይሄን አስለቀቅኩ፣ ቢዝነስን አስለቀቅኩ፣ ምናምን አስለቀቅኩ። ጆሮ ላይ የሚናገር የሚያስለቅስ ይስማ። መልሴ ማስደንገጥ አለብህ። እኔ የለቀቅኩት የተሻለ ክብር ስላለ ነው። ስንለቅ ቶሎ የማይጠፋ ምንጭ ጋር ለመገናኘት ነው። ወደዚህ ስፍራ የመጣችሁ ሰዎች በእውነት እላችኋለሁ ከሮቦት ጋር ትገናኛላችሁ። ጆሮ ያለው ይስማ። አንዳንድ ጊዜ የሚጣሉ ሰዎችን አትጥሉት። ይሸኙናል፣ ወደፊት ያስጠጉናል፣ ከሌላ ምንጭ ጋር እንድንገናኝ ያደርጉናል፣ በተሻለ ክብር ላይ እንድንደርስ ይገፋፉናል። የሆነ ነገር ለማድረግ መንቀሳቀስ እንደጀመርክ መጥቶ የሚረብሹ ሰዎች አትጀምር፣ ይሄ ትንሽ ነው፣ ትልቁን ጀምር እያሉ ነው። የብዙ ሰዎች እጅ በዚህ ዓመት ትልቅ ነገር ይጀምራል። 2015 እጃችሁ ትልቅ ነገር ይጀምራል። ትልቅ ነገር ይጀምራል። ትልቅ ነገር ጀምሮ ትልቅ ነገር ይጨርሳል። ለገሬራ እረኞች የመጀመሪያውን ምንጭ ትተው ሁለተኛውን መቆፈር ጀመሩት። ሁለተኛው ምንጭ መውጣት ጀመረ። በነካን በረገጥን ስፍራ ሁሉ ምንጭ መፍለቅ አያስደስትም? የመጀመሪያውም እኮ ምንጭ አለው። ሁለተኛውን ቦታ ሲነኩ ምንጭ ይወጣል። ሰይጣን የሚከሰን ስለሚቀና ነው። አንድ በረከት ማወጅ እፈልጋለሁ። ከዚህ በኋላ በረገጥክበት ስፍራ፣ በነካኸው ቦታ፣ ባየሁ ቦታ የእግዚአብሔር ምንጭ ይፈልቃል። ሁለተኛውም ላይ መጡና የኛ ነው ስሉ ተከራከሩት ይላል። ሶስተኛው ላይ ማንም መከራከር አይችልም። የመጀመሪያው ስጥና ይባላል፣ ሁለተኛው ኤሴቅ ይባላል፣ ሶስተኛው ግን ረሆቦት ይባላል። በረሆቦት ማንም መጣላት አይችልም። የመጀመሪያውን አልፋችኋል፣ ሁለተኛውንም አልፋችኋል፣ ሶስተኛው ላይ ደርሳችኋል። ሶስተኛው ምንጭ ረሆቦት ይባላል። ሶስተኛው ምንጭ ረሆቦት ይባላል። ሰይጣን እየመጣ፣ ሰው እየመጣ፣ ሰነፍ እየመጣ፣ ሁኔታ እየመጣ፣ የቤተሰብ መርገም እየመጣ፣ ከሰፈር ከሩቅ እየመጣ የሚከራከሩበትን ዘመን ጨርሳል። የክስ ዘመን ጨርሳል። የመገፋት ዘመን ጨርሳል። አሁን ዝም ብለህ ከረሆቦት ጋር መቀጠል ነው የሚሆን። 2014 ጨርሰን 2015ን ስንቀበል እግዚአብሔር የሰጠኝ ቃል በዚህ ተራራ የተቀመጣችሁት በቃ ተመልሳችሁ ተጓዙ የሚል ነው።
ዘዳግም ምዕራፍ 1 ቁጥር 6 ላይ ነው ይሄ ቃል የሚገኘው። በዚህ ተራራ የተቀመጣችሁት በቃ ተመልሳችሁ ተጓዙ። የመቀመጥ ዘመን አይደለም አለ እግዚአብሔር። ለብዙ ዘመን የተቀመጠውን ሕዝብ እግዚአብሔር መጣና አሁን አትቀመጡም አለ። ከግብፅ የወጣችሁት እንድትቀመጡ ሳይሆን እንድትጓዙ ነው። የከለከለ ኬላ ተሰብሯል፣ ተጓዙ አላችሁ። ምዕራፍ 26 ቁጥር 22 ላይ ከዚያም እልፍ ብሎ ሌላ ጉድጓድ አስቆፈረ፣ ስለ እርሷም አልተጣሉም። ስሟንም ረሆቦት ብሎ ጠራት፣ እንዲህ ሲል አሁን እግዚአብሔር አሰፋልን፣ በምድርም እንበዛለን። ዛሬ የማውጃው አዋጅ ከጠባብ ሜዳ ትወጣላችሁ። አሁን እግዚአብሔር አሰፋልን፣ አሁን እግዚአብሔር አበዛልን። አንድ ሰው ከኔ ጋር አሁን እግዚአብሔር አሰፋልን ይበል። የመብዛት ዓመት ነው። በእውቀት የመብዛት፣ በሞገስ የመብዛት፣ በክብር የመብዛት፣ በቅባት የመብዛት፣ በፋይናንስ የመብዛት፣ አዳጋሳ ፕራያ የመብዛት ዓመታችን ነው።
እግዚአብሔር መባረክ ከፈለገ ጠላት ከሞላበት አካባቢ ነጥሎ ወስዶ ሰው በሌለበት ቦታ አይደለም የሚባርክ። ምቀኛ እያለ፣ ሟርተኛ እያየ፣ እያየ ብቻ ሳይሆን ፊት ለፊት እያየ በዘይት መቀባት ይችላል።
ሰይጣንን ተስፋ የሚያስቆርጥ በረከት ሊሰጥ ይችላል። ያጸናል፣ ይደግፋል። አሜን ሃሌሉያ።
ዳዊት እንደዚህ አለ፣ በጠላቶቼ ፊት ለፊት ራስን በዘይት ቀባ። እግዚአብሔር በክፉዎች መሃል መባረክ ይችላል። እግዚአብሔር በሚጣሉት መሃል ሆኔ ሳለ መባረክ ይችላል። ካልተጣሉ ወደፊት አንጠጋም። ወደፊት ካልተጠጋን የምንፈልገው የሚመጥነን ነገር ማግኘት አንችልም። በየትኛውም ሂሳብ calculate ብታደርጉ አማኞች ሁል ጊዜ በክብር አይደለም ወደፊት የሚጠጉት፣ ተገፍቶ ነው።
ከዚህ ስትመለሱ የሚፈነዳ ምንጭ አለ። ከዚህ ስትመለሱ የሚከፈት በር አለ። ደመናና ነፋስ በሌለበት እግዚአብሔር ይሰራል። ምልክት በሌለበት ስፍራ እግዚአብሔር ይሰራል። እጅን በአፍ የሚያስጭን ስራ ይሰራል። እንድትገረም ይሰራል። እንድትደነቅ ይሰራል።
ጀምረህ የሚከሽፍ ነገር በዚህ ዓመት የለም። አይተህ የማትወርሰው ነገር አይኖርም። እግዚአብሔር የልብን መሻት ይሰጣል። እንደ እግዚአብሔር ቃል እውነት አውጃለሁ። እግዚአብሔር የልብን መሻት ይሰጣል።
እግዚአብሔር የለመንከውን ነገር ይሰጣል። እግዚአብሔር የጠየቅሽውን ነገር ይሰጣል።
ብዙ ጠላት ባንተ ላይ እንዲነሳ የሚያደርገው ምንጩን ማግኘት ነው። ያለ ምንጭ ከኖርክ፣ የሚታይ ነገር ከሌለ፣ አንድ አይነት ህይወት የምትኖር ከሆነ ማንም አይዋጋም። በየቀኑ ግን ከክብር ወደ ክብር የምታድግ ከሆነ፣ የሚጨምር ህይወት ካንተ ጋር ከሆነ ጠላት ይመጣል። ጳውሎስ ሲናገር ስራ የሞላበት ትልቅ በር ተከፍቶልኛል፣ ተቃዋሚዎች ግን ብዙ ናቸዋል። የተከፈተ በር ባለበት ስፍራ ሁሉ ተቃዋሚ አለ። ተቃዋሚዎችን የፈጠረው የበሩ መከፈት ነው። ምንጭ ባለበት ስፍራ ሁሉ ጠላት አለ። ግን ነግራችኋለሁ፣ ከዛሬ በኋላ ሲጥናና ኤሴቅን ስላለፋችሁ ረሆቦት ላይ ማንም ተጣልቶ አያሸንፋችሁ። ሊሞክሩ ይችላሉ፣ ግን ማሸነፍ አይችሉም። ሊነካኩት ይችላሉ፣ ግን ማሸነፍ አይችሉም። ቤተሰቦቻችሁ ላይ፣ ልጆቻችሁ ላይ፣ ትዳራችሁ ላይ፣ ስራችሁ ላይ፣ መንገዳችሁ ላይ ይህንን ቃል አውጁ።
አትሸነፉም። ማሸነፍ አይችሉም። ማሸነፍ አይችሉም።
ቃል ከአፉ ከወጣ ይሆናል። እግዚአብሔር ከተናገረ ይሆናል። በጤና ጠላት የሚዋጋችሁ፣ በስራ ጠላት የሚዋጋችሁ፣ በትዳር ጠላት የሚዋጋችሁ፣ በተለያየ መንገድ ውጊያ የሚፈራረቅባችሁ ሰዎች ለእናንተ መልእክት አለኝ። ውጊያ እያለ እግዚአብሔር አለ። ተግዳሮት እያለ እግዚአብሔር አለ። ባዶነት፣ መከራ፣ ስቃይ፣ ሐዘን እያለ እግዚአብሔር አለ። ጌታ እንደዚህ የሚል ድምፅ ሰጥቶኛል። መከራ እያለ ትሻገራላችሁ። ችግር እያለ ትሻገራላችሁ። ሁኔታ እያለ ትሻገራላችሁ። ሊያስቆማችሁ አይችልም ይላል። እስኪ መቆም አልችልም በሉት ከኔ ጋር። ፈርዖን ከሰራዊቱ ጋር እስራኤላውያንን ተከትለዋል። እስከ የት ነው? እስከ ኤርትራ። ከኤርትራ በኋላ አልቀጠለም። እግዚአብሔር በቃ አለው።
አሁን እናንተ ጋር ያለው በሽታ፣ ማጣት፣ ስቃይ፣ ለቅሶ፣ ሐዘን እስከ ዕድሜ መጨረሻችሁ አይደለም። እግዚአብሔር በቃ ስል ያበቃል። እግዚአብሔር ቃል ሲናገር ምልክት ይሆናል። እግዚአብሔር ቃል ሲያወጣ ይመለሳል። የእግዚአብሔር ቃል ምን እንደሚል ታውቃላችሁ? ዛሬ የምታዩቸውን ግብፃውያንን ለዘላለም አታዩቸውም። ወደ እግዚአብሔር ቤት ስትመጡ ለጤናችሁ፣ ለውስጣችሁ፣ ለመንፈሳችሁ ሙሉ የሚሆን በረከት አለ። በእግዚአብሔር እጅ ችርቻሮ በረከት የለም። በእግዚአብሔር እጅ ውስጥ full package አለ። የምትፈልገው ነገር ሁሉ አለ። ሰለሞን አንድ ነገር ነው የጠየቀው። ሕዝቡን መምራት እንድችል ጥበብ ስጠኝ ብሎ ነው የጸለየው። እግዚአብሔር ግን ሰለሞን ያልጸለየውም ጭምር ነው የሰጠው። ባለጠግነትን ሰጠው፣ ግርማ ሞገስን ሰጠው። ገናና አርገኝ ብሎ አይደለም የጸለየው። ብርና ወርቅ ስጠኝ ብሎ አይደለም የጸለየው። ሕዝቡን መምራት እንድችል እውቀትና ጥበብ ስጠኝ ብሎ ነው የጸለየው። የሰለሞን ጸሎት የእግዚአብሔርን ልብ ነው የነካው። በሰለሞን በጸለየው ጸሎት እግዚአብሔር ስለተደሰተ ያልጠየቀውም ጭምር ነው የሰጠው። እንደዚህ አይነት ነገር አየሁ። የጸለያችሁትን ብቻ ሳይሆን ያልጸለያችሁትንም ታገኛላችሁ። የጠየቃችሁትን ብቻ ሳይሆን ያልጠየቃችሁትንም ጭምር ታገኛላችሁ። በልባችሁ አንድ ነገር ብቻ ይኑር፣ እምነት። እግዚአብሔር በእምነት ይፈውሳል። ዛሬ ቃል ነው የሰማችሁት። ቀጣይ ጊዜ ግን እንደዚህ ይዘህ ትመጣል። ቃል ይያዛል። ቃል ይያዛል። ዛሬ የተናገርኩትን ቃል በሚቀጥለው ወር በእጅ ይዘህ ትመጣለህ። ሌክራሳዲያና ዛሬ ስናገር በአፍ አሜን ያልከውን ቃል በሚቀጥለው ወር በእጅ ይዘህ ትመጣለህ። ይፈጠራል አለኝ እግዚአብሔር። ቤታችሁ ውስጥ መንቀሳቀስ ይጀምራል። በሕይወታችሁ ላይ ይፈጠራል። በትዳራችሁ ላይ ይፈጠራል። በስራችሁ ላይ ይፈጠራል። በዚህ ቃል በሮች ይከፈታሉ። በዚህ ቃል ጤና ይመለሳል። በዚህ ቃል ወደኋላ የቀሩ ሰዎች ፊተኛ ይሆናል። በዚህ ቃል የበታች የሆኑ ሰዎች የበላይ ይሆናል። በዚህ ቃል እግዚአብሔር ወደፊት ያራምድሃል። አሜን ያልከው ቃል ያንተ ይሆናል።